ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። በሀገር አቀፍ ደረጃ መጪውን አዲስ ዓመት በፍቅር፣ በይቅርታና በመደመር መንፈስ ለመቀበል የቅድመ ዝግጅት ስራ እየተከናወነ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። ሚኒስቴር መስሪያ ቤቱ በጉዳዩ ላይ ጋዜጣዊ መግለጫ ሰጥቷል። ጽጌ ደረሰ።
አዲሱን ዓመት ለመቀበል እየተደረገ የሚገኘውን ዝግጅት በተመለከተ የመንግስት ኮሚኒኬሽን ጽሕፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎንፌ ጋዜጣዊ መግለጫ ሰጥተዋል።
የዘንድሮውን ኢትዮጵያን አዲስ ዓመት ጳጉሜ 5 በሀገር አቀፍ ደረጃ በሚሊኒየም አዳራሽ 25,000 ሰው በተገኘበት ሁኔታ በደማቅ ሁኔታ ለማክበር የሚያስችል ዝግጅት ተጀምሯል። በሀገራችን የተፈጠረውን አዲስ የለውጥ ምዕራፍ በይቅርታ፣ በፍቅር፣ በአንድነት እና በመደመር ጉዞ ላይ ሆኖ በአዲሱ ዓመት በአዲስ መንፈስ ተላብሶ ወደ ስራ እንዲገባ ተነሳሽነት ለመፍጠር ያለመ ነው።
መንግስትና ህዝቡ ባለፉት 4 ወራት በሀገሪቱ አሁን የመጣውን ሁለንተናዊ ለውጥ ለማረጋገጥና ለማስፈን ባከናወኑት ተግባር መጠነ ሰፊ ለውጦች መጥቷል ያሉት ሚኒስትር ዴኤታው በፍቅር፣ በይቅርታ፣ በመደመር መንፈስ መጪውን አዲስ ዓመት በአንድነት ለማክበር ታስቦ መሆኑንም ጠቁመዋል።
በዓሉ ይበልጥ የተጀመሩት የፍቅር፣ የአንድነት፣ የመደመር ጉዞ ስር እንዲሰድና ለፍሬ እንዲበቃ በፍቅር እንደመር፣ በይቅርታ እንሻገር በሚል መሪ ቃል ኢትዮጵያዊነትን በልዩነት ውስጥ አንድነትን የምናደምቅበት መድረክ ይሆናል ተብሎ ይታሰባል።
መንግስትና ህዝቡ ባለፉት 4 ወራት በሀገሪቱ አሁን የመጣውን ሁለንተናዊ ለውጥ ለማረጋገጥና ለማስፈን ባከናወኑት ተግባር መጠነ ሰፊ ለውጦች መጥቷል ያሉት ሚኒስትር ዴኤታው በፍቅር፣ በይቅርታ፣ በመደመር መንፈስ መጪውን አዲስ ዓመት በአንድነት ለማክበር ታስቦ መሆኑንም ጠቁመዋል። ለበዓሉ ድምቀትም የኪነ ጥበብ ባለሙያዎች አስፈላጊውን የቅድመ ዝግጅት ስራ እያከናወኑ እንደሚገኝ የተገለጸ ሲሆን በፊንፊኔ ከተማ በሚሊኒየም አዳራሽ በሚካሄደው የአዲስ ዓመት አቀባበል ስነ ስርዓት ከመላው የኢትዮጵያ ክፍል የተውጣጡ 25,000 የሚጠጉ ዜጎች ይሳተፉበታል ተብሎም ይጠበቃል። በአጠቃላይ መጪው አዲስ ዓመት በሀገር አቀፍ ደረጃ በአንድነት፣ በፍቅርና በመደመር እንደሚከበርም በተሰጠው ጋዜጣዊ መግለጫ ተጠቁሟል።
በተሃድሶ አመራሩ እየተመዘገበ ያለው ሁለንተናዊ ለውጥ ከተጠበቀው በላይ መሆኑን ምሁራንና አክቲቪስቶች ተናገሩ። ሀገራዊ ለውጡን ለማደናቀፍ እየጣሩ ባሉ አካላት ላይ መንግስት እርምጃ ሊወስድ ይገባልም ሲሉ ጠይቀዋል። ጅብሪል በቀለ።
መንግስት የህብረተሰቡን ፍላጎት ለማሟላትና የሀገሪቱ ሁለንተናዊ እድገት እንዲጠናከር ከፍተኛ ጥረት በማድረግ ላይ ሳለ በሀገሪቱ ሰላምና መረጋጋት እንዳይኖር የሚሹ አካላት እየታየ ያለውን ለውጥ ለምን ማየት ተሳናቸው፣ የህብረተሰቡ ድርሻና የመንግስት እርምጃ ምን መሆን አለበት በሚል አበይት ጉዳዮች ላይ በማተኮር የኦሮሚያ ብሮድካስቲንግ ኔትወርክ ከምሁራንና አክቲቪስቶች ጋር ውይይት አድርጓል። ምሁራኑም የተሃድሶ አመራሮችና ስልጣን ላይ ያለው መንግስት በ27 ዓመታት ውስጥ ያልተሰሩ ትልልቅ ስራዎችን በጥቂት ወራት ውስጥ በመስራት በአጭር ጊዜ ውስጥ አመርቂ ውጤቶችን በማስመዝገብ ላይ የሚገኝ መሆኑን የተናገሩት።
Jijjiiramni dhufee jira moo dhufee hin jiru waan jedhu sana I think aniyyuu jijjiirama ta'e sana keessaa tokko.
ለውጥ መጥቷል አልመጣም በሚለው ጉዳይ ላይ እኔ ራሴ ከለውጡ ውጤቶች አንዱ ነኝ። ከዚህም በፊት መንግስት ሰው ሲገድል፣ ሰው ሲያስር ነበር። አሁን ይሄ ነገር ሙሉ በሙሉ ቀርቷል።
Manatti namni hunduu mootummaan kun akka mootummaa isaa ta'etti, akka isaaf wabii ta'utti.
ከዚህም በፊት ሁሉም ሰው መንግስትን እንደ ራሱ መንግስት፣ ለደህንነቱ ዋስትና እንደሆነ መንግስትን የሚያይበት ሁኔታ አልነበረም። አሁን ያለው ሁኔታ ግን ተቃራኒ ነው።
Dhufeera, ammas jijjiiramnis bal'aan dhufeera jechaadha. Fakkeenyaaf doolarri Itoophiyaadhaa almost national baankii yookaan baankii biyyoolessaa keessa kan ture ka ji'a 2 ol biyyattiidhaaf ji'a 2 ol kan gahu hin turre.
ለውጥ መጥቷል። ለምሳሌ በብሔራዊ ባንክ ውስጥ የነበረው የዶላር ክምችት ለሀገሪቱ ከ2 ወር በላይ የማይበቃ ነበር። አሁን ግን ከፍተኛ የዶላር መጠን ወደ ሀገሪቱ ገብቶ ለሀገሪቱ ሕዝቦች ትልቅ ተስፋ መፍጠር እየተቻለ ነው።
ተሰደው የነበሩ የሀገሪቱ ዜጎች ወደ ሀገራቸው ተመልሰው በሰላም እንዲኖሩ የሚዲያ ነጻነት እንዲከበር ማስቻልና በአጠቃላይ እየተመዘገበ ያለው ውጤት ከተጠበቀ በላይ ነውም ብለዋል።
Barbaade baatee namni isa kaleessa baachuu dhiisi. Uffanni ati uffatteyyuu
ሰው ያሻውን የፖለቲካ ድርጅት ባንዲራ ይዞ ትናንት ይዞ መውጣት ይቅርና የለበስከው ልብስ ባንዲራ ይመስላል ተብሎ ነበር የሚተቸው የሚያዘው። በራሱ መተማመን አልነበረም። አሁን ለውጥ መጥቷል ከተባለ አዎ መጥቷል። እንዲያውም የመጣውን ለውጥ መሸከም ያቃተን ይመስለኛል።
Wanni mootummaa irraa barbaadaa ture, wanni inni biyya tanarraa barbaadaa ture, mootummaan tokkoon tokkoon keenya daabboo fuudhee afaan nu haa kaa'uuti miti. Dirree walqixxaataa ta'e kan namni hunduu.
ህብረተሰቡ መንግስትን ሲጠይቅ የነበረው መንግስት ለእያንዳንዳችን ዳቦ ያጉርሰን አይደለም፣ ሁሉንም የሚያሳትፍ ሰፊ መድረክ ይዘጋጅልን ነው ጥያቄው። ለውጥ እየመጣ ነው፣ አይተናል። በቀጣይም የተሻለ ነገር መጠበቅ ነው።
መንግስት በህብረተሰቡ ሰላምና ጸጥታ ጉዳይ ላይ ስጋት የሆኑትንና ህብረተሰቡን ለማሸበር የሚጥሩ አካላትን በዝምታ ማየቱ ወሰን ያለፈ ትዕግስት ነውም ብለዋል።
ወጣቱ በመደማመጥና በአንድነት በሀገሪቱ የተጀመረውን የለውጥ ጉዞ ከዳር ለማድረስ ሊሰራ እንደሚገባ የወጣቶችና ስፖርት ጉዳይ ሚኒስቴር አስታወቀ። የ2010 ዓመተ ምህረት ወሰን ተሻጋሪ የበጎ ፈቃድ አገልግሎት የማጠቃለያ ስነ ስርዓት ተካሂዷል። ጽጌ ደረሰ።
የተቀናጀ የወጣቶች የበጎ ፈቃድ አገልግሎት ለሰላም እሴቶች ግንባታ በሚል መሪ ቃል የተጀመረው የ2010 ወሰን ተሻጋሪ የበጎ ፈቃድ አገልግሎት የማጠቃለያ ስነ ስርዓት በፊንፊኔ ተካሂዷል። በዚህ 1000 በሚሆኑ የከፍተኛ ትምህርት ተቋማት ተመራቂ ተማሪዎችና በትምህርት ገበታቸው ላይ በሚገኙ የተጀመረው የበጎ ፈቃድ አገልግሎት ወጣቶቹ በኦሮሚያ፣ በአማራና በሌሎች ክልል ከተሞች በጽዳት፣ ደም ልገሳ፣ ችግኝ ተከላና በሌሎች የበጎ ፈቃድ አገልግሎት ላይ በመሳተፍ ከራሳቸው አስቀድመው ወገንና ሀገርን የማገልገል ፍላጎትና አስተሳሰባቸውን አሳይተዋል። በማጠቃለያ ስነ ስርዓቱ ላይ ከፌዴራልና ከክልል ባለድርሻ አካላት የተገኙ ሲሆን የወሰን ተሻጋሪ በጎ ፈቃደኛ ወጣቶች የክንውን ሪፖርት ቀርቦ ወጣቶቹ የነበሩትን ጥንካሬና ጉድለቶች በማንሳት ለቀጣይ ግብዓት እንዲሆንም ጠቁመዋል።
መጣንበት የበጎ ፍቃድ አገልግሎት ስለሆነ የበጎ ፍቃድን በተመለከተ ቀጣይነት ያለው የበጎ ፍቃድ አገልግሎት እንዲኖር ሚኒስቴር መስሪያ ቤቱ ራሱን የቻለ፣ በተለይ ከፖለቲካው ነፃ አድርጎ ራሱን የቻለ ሕግና ደንብ ወጥቶለት በጎ ፈቃደኝነቱ በጋ ከክረምት ሳይለይ ራሱን ችሎ ቢቀጥል የሚል።
እኛ በሄድንበት በሐዋሳ ከተማ ያለው አመራር ደስ ይላል፣ ተቀብለውናል። ነገር ግን በመታዘዝ ጉዳይ ላይ፣ information share በመደራረግ ጉዳይ ላይ slight bit ችግር አለው። Communication skill ኣቸው ወይም ደግሞ የመደማመጥ ጉዳይ ላይ ቢያሻሽሉ ደስ ይለኛል።
በመጀመሪያ ደረጃ ሁላችንም እንድናስበው የምፈልገው ነገር ቢኖር ምንድን ነው? ሪፖርት የሚባል ነገር ኢትዮጵያ ውስጥ መሩናል። ሪፖርቶች እያንዳንዳቸው ቃል አጋኖ ናቸው በብዛት ማለት ነው። ሪፖርቱ ሳይሆን መታሰብ ያለበት ጀነራል የሆነ agreement ያስፈልጋል። በአካባቢያችን በተለያዩ ቦታዎች ላይ የተፈጠሩ ችግሮች አሉ። እነኚህ ችግሮች ምን አላቸው ብለን በምናይበት ሰዓት ላይ የ service ችግር አለ። ስለዚህ service የምንሰጥ ሰዎች ከዚህ በኋላ መበታተን የለብንም። የተሻለ ስራ መስራት አለብን።
የወጣቶችና ስፖርት ሚኒስቴር ሚኒስትር አቶ እርስቱ ይርዳው ከወጣቶቹ የቀረቡትን ግለ ሀሳብ በመቀበል ለቀጣዩ የስራ ዘመን እንደ ግብዓት እንደሚጠቀሙበትም ገልጸዋል። ኢትዮጵያውያን የመረዳዳትና የመደጋገፍ አኩሪ ባህል ባለቤት ነን ያሉት አቶ እርስቱ ከትውልድ እድገትና ለውጥ ጋር እየዳበረ እንዲሸጋገር ወጣቱ ትልቅ ኃላፊነት አለበትም ብለዋል።
ወጣትነት ከቤተሰብ፣ ከማህበረሰብና ከመደበኛ ትምህርት መስኮች የሚገኘውን እውቀት ተጠቅመን ሀገርንና ወገንን የማገልገል ኃላፊነት የመቀበያ ዕድሜ ዘመን እንደመሆኑ መጠን የበጎነት እሴታችን ለማዳበር የምንተጋበት ነው።
በሀገራችን በተገኘው የለውጥ ጉዞ ወጣቱ ከፍተኛ ሚና እንደነበረው ያነሱት ሚኒስትሩ የለውጡ ጉዞ እንዲደናቀፍ በወጣቱ ስም የሚንቀሳቀሱ ኃይሎች በመኖራቸው ወጣቱ ከመቼውም በላይ ለሰላሙ፣ ለአንድነቱ መስራት እንዳለበትም አሳስበዋል።
በአንዳንድ ሀገራችን አካባቢዎች አልፎ አልፎ ከዚህ የለውጥ ጉዞ የተቃረነ አስተሳሰቦች የሚያራምዱና ተግባር ላይ ተሰማርተው የሚገኙ፣ በወጣቱ ስም የሚነግዱ አንዳንድ ግለሰቦችና ቡድኖች በመኖራቸው ለአፍታም ሳንዘናጋ ከመሪያችን ጎን ተሰልፈን የለውጥ ጉዟችን ማጠናከር ይጠበቅብናል።
በዚህ በማጠቃለያ ስነ ስርዓቱ ላይ ለተሳታፊ ወጣቶች፣ ለፌዴራልና ለክልል አስተባባሪ አካላት የእውቅናና ሰርተፊኬት አሰጣጥ ስነ ስርዓትም ተካሂዷል።
ከኦቢኤን ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።